ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ የምለው አንድ ያልገባኝ ነገር ይሄ dam የማን ነው? ይሄ ግድብ የማን ነው? ጥርሳችንን ነቅለን ኪሳችን ባዶ አድርገን ገልብጠን ደሞዛችን ተቆርጦ ምን ያልሆነው ነገር አለ? ሰው ባይፈርድ እግዚአብሔር ይፈርዳል። ደግሞ 8100 ራሷ ትፈርዳለች። ኪሳችንን ባዶ አድርጋችሁ ይሄ የመሰለ ትልቅ በአፍሪካ ስንተኛ ነው የተባለለት ስመጥር የሆነለት ስንት ዓለም የተባላለት ግድብ የኛ ሆኖ በተለይ የኔ ሆኖ ሳለ ከኪሴ ያወጣሁት ሆኖ ሳለ መብራት ኃይል እንደምታዩት ዋጋ ጨምራለሁ፣ በከፍተኛ ደረጃ በእጥፍ በየ3 ወሩ ነው የምጨምረው ይላል። የኢትዮጵያ ሕዝብ ለምንድን ነው ዝም ያልከው? እኔ ያልገባኝ ነገር የኢትዮጵያ ሕዝብ ለምን ዝም አልክ? ከኪሳችን አውጥተን አንድ ቀን እንኳን እንዴት አልተጠቀምንበትም? ምንድን ነው ለእኛ ያተረፈው ነገር ይሄ ግድብ? ግድቡ ለእኛ ያተረፈውን ነገር ንገሩኝ። ይሄ ነው ብላችሁ ንገሩኝ። መብራት ኃይል ብዙ ዕዳ አለበት። አዎ ዕዳ አለበት፣ ትክክል። ከውጭ የሚያስመጣቸው እጅግ ብዙ የሆኑ ቁሳቁሶች ዕዳ አለበት። ነገር ግን በየሜዳው ደግሞ የወደቁ ደግሞ እጅግ እንደዚህ የተጠቀለሉ ጎማ የሚመስሉ ነገሮች፣ ኤሌክትሪኮች፣ ምናምኖች አፈር እየበላቸው ነው፣ ሳር እየበላቸው ነው። እሱን እንኳን ቢሸጠው ማለት ነው እዳውን መክፈል ይችላል ብዬ በራሴ አስባለሁ። ምክንያቱም እጅግ ብዙ ንብረት በየሜዳው ወድቋል። እንደ መብራት ኃይል ንብረት በየሜዳው የወደቀበት ማንም የለም። ይህን ማን manage ያርግ? እናንተ management ኡ ስላልቻላችሁ እኛ ህዝቡ ላይ በዚህ ባለው በኑሮ ውድነት ላይ እንዲህ አይነት ነገር ውስጥ መግባት አለብን እንዴ? አንድ ዓመት እንኳን በዚህ ከአባይ ከሚመጣው ምንጭ መብራት መጠቀም አንችልም እንዴ? እንደገና የባስ ብሎ 3 እጥፍ እንጨምራለን፣ 2 እጥፍ እንጨምራለን ብላችሁ እኛን ከመስከረም 1 ጀምሮ አዘጋጃችሁን ማለት ነው። ከመስከረም 1 እስከ ዛሬ አልጨመራችሁ ማለት ነው። ምን ማለት ነው ይሄ? ይሄ ምን ማለት ነው? ለምንድን ነው ህዝቡ ዝም የሚለው? መብራት ኃይል ላይ በጣም ትልቅ ተቃውሞ አለኝ እኔ። እንዴ ያወጣሁትና ሀገር እንድትለማ ሀገር እንድትገነባ እኔ እጠቀማለሁ ብዬ ነው እንጂ እኮ ሌላ extra ገንዘብ ላወጣ አይደለም እኮ። ልጆች አሉኝ፣ ቤት ኪራይ አለ፣ ስንት ነገር አለ። ከዛ ሁሉ እኮ ነው በግድ ጉሮሯችን ይዘን። በእርግጥ ወያኔ በልቶታል። እኔ ግን ለዳሙ እንዳወጣው ነው ማቀው፣ ለግድቡ እንዳወጣው ነው ማቀው። በቃ አለቀ። አውጡ ተብለን እኮ 8100 ነው እኮ በፈቃደኝነት ደስ ብሎኝ አውጥቻለሁ። መንግስት የትኛውን ገንዘብ ጨምሮልኝ ነው እኔ እያወጣው የምከፍለው የነበረው? ከዛም ከዚህም ብዬ አብቃቅቼ ነው እንጂ። ስለምንድን ነው እንደዚህ አይነት ነገር የሚደረገው? መብራት ኃይል በፈለገው ሰዓት በፈለገው ነገር ለየትኛው መብራት ነው ደግሞ ሲጀመር የትኛው መብራት ነው? ሊጥ አይደለም ሚስቶቻችን የሚደፉት? አብሲት ከጣሉ በኋላ መብራት ይጠፋል፣ ሊጥ ይደፋሉ። በቃ ጭራሽ ኪሳራ ውስጥ የከተተን የትኛውን ነገር ነው? እስቲ ይሄ ነው የሚባል ነገር ጠብ ያለ ነገር መብራት ኃይል መግለጫ ሚስጥ። እኛ ሀገር በጣም በሚገርም ሁኔታ የሚረባ እዚህ ገባ የሚባል ጋዜጠኛ የለም። ልክ እንደዚህ አይነት ነገር ሲመጣ፣ ህዝብ የሚያነጋግርበት ነገር ሲመጣ ራሱንም የሚነካ ጉዳይ ስለሚሆን ሄዶ አይጠይቅም፣ አፋጦ አይይዝም። እንዴ በስንት ነገር እኛ እንጎዳ፣ በስንት ነገር እንያዝ። ለምንድን ነው ስርዓት ባለው ነገር እንዴ manage ማድረግ እኮ ስላቃታችሁ ነው እንጂ እኮ ብር አጥታችሁ አይደለም እኮ። በየሜዳው የወደቀ እጅግ ብዙ ቦታ አለ እኮ፣ እናውቃለን እኮ። የኢትዮጵያ ህዝብ እኮ አለ። እኔ አዲስ አበባ ነዋሪ ሆኜ አውቀዋለሁ እኮ። ከመኪና ከከርካሳ መኪና ጀምሮ ሜዳ ላይ የወደቀ ሳር የበላውና አፈር የበላው እኮ ነው ያለው። ምንድን ነው? ምን ማለት ነው? አሁን እንደዚህ አይነት ነገር እኔ አልገባኝም። እስቲ እናንተ ፍረዱኝ። እስቲ ትክክል ነው ወይ አንተ ትክክል ነህ ተሳስተሃል በሉኝ። መብራት ኃይል የሚሰራው ስራ ምንድን ነው? የትኛውን ነገር ነው? የትኛውን መብራት ሰጥቶን ነው? የትኛውን አገልግሎት ሰጥቶን ነው? እሺ አሁን ከዚህ ከግድቡ እንኳን ማግኘት የሚገባን ነገር አናገኝም እንዴ? ከዚህ ከግድቡ እንኳን ማግኘት የሚገባን አናገኝም? ከኪሳችን አውጥተን የሰራነውን ግድብ ለማን ነው የተሰራው? ግድቡ ለማን ነው የተሰራው? እኔ አልገባኝም። አሁን አሁን ውስጤ ዝም ብሎ እየጠረጠረ መጣ። ለማን ነው ይህ ግድብ የተሰራው? ኢትዮጵያ ውስጥ ነው የተሰራው፣ ግን ለማን ነው የተሰራው? እኔ አልገባኝም። ለእኔ ለሀገሩ ሰው ለኢትዮጵያዊ ለእኔ ለራሴ ከኪሴ አውጥቼ ለገነባሁት ብድር እኮ አይደለም ተበድሮ የተሰራው እኮ ግድብ። ከኢትዮጵያ ወይ ከሌላ ሀገር ከተለያዩ ከዓለም ሀገሮች እኮ ብድር ተበድሮ አይደለም የተሰራው፣ ከኪሳችን ነው የተሰራው።
ከኪሳችን ተሰርተው እንዴት ነው እኛ ጭማሪ እንደገና የምንከፍለው? እኔ በጣም ያሳዝናል። ይህን ነገር መብራት ኃይል ልታስብበት ይገባል። መንግስትም ሊያስብበት ይገባል። አመሰግናለሁ።